على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ولا النبي مختار محبوب الأول أبرا سماع مدرو نور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ولد الدين አንበሳ محبوب الأول ከውኑ በሙሉ ተደሳ ኑር الأول صلى الله على محمد محبوب الأول صلى الله على محمد النور الأول።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች ለ1443ኛ ዓመተ ሂጅራ የኢድ አልፈጥር በዓል እንኳን አደረሳችሁ።
ከ OBN Horn of Africa ቴሌቪዥን የአማርኛ ዝግጅት ክፍል ልዩ የኢድ አልፈጥር በዓል የበዓል ፕሮግራማችንን ይዘን ቀርበናል። በዛሬው ዝግጅታችንም በዓል በዓል የሚሸቱ ጨዋታዎችን እያነሳን ቆይታ እናደርጋለን። በዝግጅታችንም በቅርቡ በ2013 ምርጫ ኢሉባቦር መቱ ምርጫ ጣቢያን በግል በመወዳደር የሕዝብ ተወካዮች ምክር ቤትን በአባልነት የተቀላቀሉትን ኡስታዝ ካሚል ሸምሱን ጨምሮ ሌሎች እንግዶችንም በእንግድነት ይዘን ቀርበናል። እንግዶቻችንን አስተዋውቃችኋለሁ። ሌሎቹ እንግዶቻችን ኡስታዝ ኑሩ ቱርኪ እንዲሁም ሙንሺድ አስማማው አህመድ፣ የከኢድ እስከ ኢድ አስተባባሪ ከሆኑት አንዱ የሆነው አዱኛ ሙጬ እንዲሁም ደግሞ መሐመድ አወልና ሁለት ወጣት እንግዶችም ዛሬ በልዩ የኢድ አልፈጥር በዓል ዝግጅታችን እንግዶቻችን ናቸው። የተለያዩ ጨዋታዎችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ ለመላው የእስልምና እምነት ተከታዮች መልካም የኢድ አልፈጥር በዓል እንዲሆን ልባዊ ምኞታችን ነው።
በዓል እንደመሆኑ መጠን ሙነሺድ አስማማው አህመድ ነሺዳ በማለት እንግዲህ እንድትጀምር ጋብዣሃለሁ።
ለእኔ ጸጋ ብርሃኔ ብሌኔ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ ሰለዋቱላህ ዓለይከ ወሰላሙሁ ሰለዋቱላህ ዓለይከ ወሰላሙሁ ያ ሐቢበላህ ሙሐመድ ሽልማት ነው ያ ሸፊዓና ሙሐመድ ስጦታ ነው። ምን ብታይ ድካም ያይሉን እንደ ሰዎች ባልጸና አያስችለኝም ሲነኩ ያመኛል ገና ለገና መልሳን ባይኖረኝ እኔ የሚደመር ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለሶ ፊዳ መሆኑም ክብሬ ነው በክብር መሞት ስለርሶ የሸዋ በሩ አርበኛ አረጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ ጊዜ በሰጠው ባለሟል ስቅላት ቢሆን የሱጣ ሰንደቅ ነው ከሩቅ የሚታይ አራጋው ባንቱ ለመጣ አርማ ነው ከሩቅ የሚታይ አረጋው ባንቱ ለመጣ ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ።
ጨዋታችንን በዚሁ እንጀምራለን ማለት ነው። የረመዳን ወር ከእስልምና አስተምህሮቶች መካከል በእስልምናው እምነት ተከታዮች ዘንድም የግድ የሚሰኙ መከወን ያለባቸው ሃይማኖታዊ ክንውኖች ጭምር የሚከወኑበት የተቀደሰ ወር እንደሆነ ይነገራልና በአጠቃላይ እስቲ የረመዳን ወቅት እንዴት አለፈ የሚለውን ኡስታዝ ካሚል አንዳንድ ሀሳቦች ያነሱልናል።
በሀገር ውስጥና በውጭ ሀገርም ያላችሁ፣ በአጠቃላይ ዓለም ላይ ያላችሁ ሙስሊም ወንድሞች እህቶች፣ እንኳን አላህ ስብሓነ ወተዓላ ለዚህ ለተከበረው ዒድ አልፍጥር በሰላም አደረሳችሁ። ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሕ አዕማል። ያው ረመዳን አላህ ስብሓነ ወተዓላ በሙስሊሞች ላይ ግዴታ ካደረጋቸው አምስት የእስልምና መሰረቶች ውስጥ አንዱ ነው። ያው አመቱን ጠብቆ በዘጠነኛ ወር ላይ የሚመጣ አላማ ያለው፣ ግቡ በግልጽ አላህ ራሱ ነው በቁርአን ደንግጎ ያስቀመጠው። ሰዎች ከምድራዊ ከሆኑ ነገሮች፣ ቁሳዊ ከሆኑ ነገሮች በሙሉ ጸድቶ ልቦናቸው አእምሯቸው ሙሉ በሙሉ ለሱ ተገዢ እንዲሆን፣ ከስሜታቸውና ከሰይጣን ጉትከታና ውስወሳ ነፃ ሆኖ ልቦቻቸው አላህን በመፍራት የተሞሉ እንደሆኑ አላህ የደነገገው ነገር ነው ማለት ነው። እና ይህ ሲሆን በዚህ በረመዳን ወር ያው ረመዳን በሚመጣበት ሰዓት ላይ ሰዎች እንደየኢማናቸው ደረጃ ነው ረመዳንን የሚቀበሉት። በጣም ጓጉቶ በተውባ ወደ አላህ ንስሐ በመግባት ተዘጋጅተው ከወንጀሎቻቸው ጸድቶ የሚጠባበቁ ሰዎች አሉ። እንደዛውም እንደየአቅማቸው ሲመጣ ዋናው ስራው መጾም ነው። መጾም ስንል ተግባሩ ያው አንተ እንዳነሳው ዋና ተግባር ብለን የምንለው የሚታዩና የማይታዩ ተግባራት አሉት። የማይታዩ ብለን የምንለው ያው ለሰው ማለታችን ሳይሆን ለባለቤቱ ራሱ የማይዳሰሱ ግን sense የሚደረጉ ነገሮች አሉ። ከ حسي ከሆኑ ወይም ከሚዳሰሱ ሰው ከሚፈጽማቸው ነገሮች ባለመፈጸም የሚገለጹ ለምሳሌ አለመብላት፣ አለመጠጣት፣ በቀን ግብረ ስጋ ግንኙነት ሐላል የሆነውን ግብረ ስጋ ግንኙነት በቀን አለማድረግ። ይሄም የሆነው ንጋት ከመንጋቱ በፊት ጀምሮ ይቆማል። ከዛ ፀሐይ እስክትጠልቅ ድረስ እነዚህ ነገሮች ሐራም ናቸው፣ አይደረጉም። ይሄን ያደረገ ሰው ወንጀለኛ ነው፣ ጾሙም ይፈርሳል ማለት ነው። ሌላኛው ግን እነዚህ ቁሳዊ ከሆኑ ነገሮች ውጪ የሆኑ ነገሮች አይኑን ሐራም ነገር ከማየት ያጾማል። ጆሮው ሐራም ነገርን ከመስማት ያጾማል። ልቡ ውስጥ ራሱ መጥፎ ነገር ከመቋጠር፣ ንጹህ ነገሮችን በማሰብ መጥፎ ነገርን ከመቋጠር፣ ከምቀኝነት፣ ከጥላቻ፣ ከኩራት ያጸዳል። እግሩን ወደ ሐራም ነገር አይራመድበትም። እጁንም እንደዚሁ ሐራም ነገርን አይሰራበትም ማለት ነው። እና ይህንን ተግባርን በመፈጸም ነው ጾም ጾም ሊባል የሚችለው። ዝም ብሎ ባለመብላት ባለመጠጣት ብቻ አይደለም። ከዛ ውጭ ያው ሌሎቹ practice ኦች ሌላ ጊዜ የሚደረጉ በረመዳን ግን ደረጃቸው በጣም ከፍ የሚሉ፣ ለምሳሌ ሰላት ሌላ ጊዜም አለ፣ ግን በረመዳን የሚሰገደው ሰላት ሱና ወይም እንደ ተጨማሪ የምንሰግደው ሰላት ሌላ ጊዜ normal ሲሆን በረመዳን ውስጥ ግን እንደ ሌላ ጊዜ ግዴታ ነው ደረጃው። ሰደቃም ለተቸገረ ሰው የምናበላው ነገር ትንሽ ነገር የውሃ እንደው ትንሽ የውሃ ማጎንጨትም ይሁን ትንሽ የቴምር ፍሬ ክፋይ እንኳን የምታክል ነገር ከመስጠት ይሁን ማብላት ማጠጣት እጅግ በጣም ደረጃው ከፍ ያለ ነው የሚሆነው። እና ጾመኛ ቁርአን በመቅራት በተለይ ወሩ ቁርአን የሚቀራበት ወር፣ ቁርአን ሰዎች የሚያስተነትኑበት ወር ነው። ሰላት ላይ በጣም ረዥም ሰዓት ሌላ ጊዜ ኢሻ ሰግደን 2 ሰዓት ተኩል ወደ ቤታችን እንሄዳለን። በረመዳን ተራዊህ እስከ 4 ሰዓት ድረስ እንቀጥላለን። በተለይ አሽራል አዋኺር በሚመጣበት ሰዓት ላይ ደግሞ እንደገና ሌሊት 8 ሰዓት ጀምረን ደግሞ እስከ 10 ሰዓት 10 ሰዓት ምናምን ድረስ እንሰግዳለን ማለት ነው። እና እነዚህ ተግባራት ነው በረመዳን ውስጥ የሚፈጸሙት እንደ አጠቃላይ። በተለይ ዘንድሮ ያው አፍጥር ፕሮግራሞችን በጋራ በማድረግ ማህበራዊ እሴቶችን ከፍ በሚያደርግ መልኩ ሀገራዊ አንድነቱን፣ ፍቅሩን፣ ሰላማዊነቱን በሚያሳይ መልኩ የዘንድሮ ረመዳን እጅግ በጣም ልዩ በሆነ ሁኔታ በዋና ከተማም በ almost በሁሉም የአገሪቷ ከተሞች ምናልባት አንዳንድ ችግር ከተፈጠረባቸው ከተሞች በስተቀር በሁሉም ቦታዎች ላይ የጎዳና ላይ ኢፍጣር በማድረግ፣ የጎዳና ላይ ኢፍጣር ዋነኛው ዓላማ ሰዎች በመሐባ በፍቅር እንዲቀራረቡ፣ ምስኪኖች መጥቶ እንዲበሉ፣ ይሄ የአብሮነትን በተግባር የሚያሳይ የኢትዮጵያ የሌላኛውን ገጽታም ጭምር የሚያሳይ ሆኖ ነው የሚያልፈው ማለት ነው። እነዚህ ነገሮች መሰረታዊ ያው በጣም ትልቅ የሆኑ የኢትዮጵያን ብዙ ጊዜ የማይታዩ ገጽታዎችን በተሻለ መልኩ ያሳዩ እና የዘንድሮ ረመዳንም በዚሁ አይነት ሁኔታ ነው የሄደው ማለት ነው።
ዘንድሮ ለየት የሚያደርገው የኢድ በዓልን ከኢድ እስከ ኢድ የሚል መርሃ ግብር ተዘጋጅቷል። እንግዲህ አጠገቤ ደግሞ ያለው አስተባባሪው አዱኛ ሙጬ ነው። እስኪ የዘንድሮ ከኢድ እስከ ኢድ መርሃ ግብር ምን ይመስላል? ምንስ ለየት ያለ ነገር አለው?
እንግዲህ ከኢድ እስከ ኢድ መርሃ ግብር በጣም ሰፊ መርሃ ግብር ነው። ኡስታዝ እንዳለው ኢትዮጵያ ብዙ መልክ አላት። ከነዚህ መልኮች ውስጥ ያልሸጥነው ያላስተዋወቅነው ግን ቱባ ሴት ወፍራም እምነት ከአብርሃም እምነቶች ውስጥ አንዱ የሆነው እስልምና ነው። እስልምና በኢትዮጵያ ታሪክ ውስጥ በጣም ደማቅ አሻራ አለው። እንግዲህ በዚህ ደማቅ አሻራ ውስጥ ኢትዮጵያ ማግኘት ያለባትን ጥቅም አግኝታለች ብለን አናምንም። አንደኛ በተገቢው መልኩ ነጃሽን አለማስተዋወቃችን፣ ቢላልን አለመዘከራችን ይህን ሀገር በማስተዋወቅ ረገድ ከኢድ እስከ ኢድ በጣም ሰፊ ሚና አለው። ኢትዮጵያ ውስጥ ሙዚየም የለም፣ እስላማዊ ሙዚየም ግን በጣም ከ1400 ያለፈ ታሪክ ያለው እስልምና በተበታተነ መልኩ ነውና እነዚህ ሁሉ ተነስተው ለሌሎችም ላላወቁም ሰዎች፣ ኢትዮጵያን ለማያውቁ ሰዎች ይሄኛውን ያልታየውን ገጽታ አሳይተንበት ወደፊት ኢትዮጵያ መጠቀም ባለባት መልኩ በቱሪዝሙ መልኩ በኢኮኖሚ በኢንቨስትመንቱ መልኩ አማራጭ እንዳለ ለማሳየት የተሰናዳ ዝግጅት ነው። ከዚህ በተጨማሪ ደግሞ የልምድ ልውውጥ እና የሀሳብ፣ የትምህርት፣ የእውቀት ግብይቶችም የሚፈጠርበት ትልቅ መርሃ ግብር ነው።
እንደው ይህ መርሃ ግብር በተለይ ለዘንድሮ ረመዳን ወር ተጨማሪ ድምቀት ሆኗል ማለት እንችላለን።
በትክክል። ምናልባትም መገለጫዎች ከዚህ ቀደም ጎዳናዎች ወይ የመኪና ግጭት ነው የምናይባቸው፣ ወይ የሰከሩ ሰዎች ወድቀው ነው የምናይባቸው፣ ሌሎች ሌሎች ሌሎች። ዘንድሮ ትላልቅ ከተማዎች ላይ ይታይ የነበረው አብሮ የመኖር፣ አብሮ የመብላት፣ አብሮ የማፍጠር ውበት ማህበራዊ ሚዲያ ላይ ምናልባት ብትከታተሉ በጣም ደስ የሚሉ ነበር። ረዣዥም ሱፍራዎች ተነጥፈው ሰዎች ሀብታምና ድሃ class ሳይመረጥ ሰው ያስቀመጠው ምግብ የኔ ነው ሳይል ሁሉም ሰው ማዕድ ተጋርቶ መብላት ምናልባት ላለፉት ትውልዶች እንግዳ አይደለም። አሁን ግን እንግዳ ስለሆነ በጣም የሚገርም ነበርና ድምቀት ነበረው። በተለያዩ ከተማዎች የተደረጉ የጎዳና ላይ ኢፍጣሮች አንዱ ማሳያ ነው። እንደ ሀገር የገጽታ ግንባታ ላይ በጣም ውብና ደስ የሚል ነበር።
መልካም፣ እናመሰግናለን አቶ አዱኛ። ወደ ኡስታዝ ኑሩ መለሳለሁ። በተለይም የረመዳን የጾም ወር የመረዳዳት፣ የመተጋገዝ፣ የተቸገሩ ዜጎችን የማገዝ በርካታ ተሞክሮች ያሉበት ፍጹም ቅዱስ የሆነ ወር ነው በእስልምና አስተምህሮት። ምንም እንኳን ወቅታዊ ጉዳዮች ጋር ተያይዞ የተለያዩ ዜጎች በተለያዩ ሁኔታዎች ውስጥ ቢሆኑም እነዚህን ዜጎች ደግሞ በማሰብና በማገዝ የሙስሊሙ ማህበረሰብ አለኝታነቱን እያሳየ ነውና ይህን በዓል እያከበረ የሚገኘው። እንደው ይህ የበዓል አከባበር በዚህ መልኩ እንዴት መቃኘት አለበት ይላሉ?
ቢስሚላህ ራህማን ራሂም። በመጀመሪያ ለመላው የኢትዮጵያ ሙስሊም ከኢትዮጵያም ውጭ ላላችሁ እንኳን ለ1443ኛው የረመዳን ጾም አላህ እንኳን አደረሳችሁ እንላለን። ረመዳን ወይም ኢድ የተሻለ የምንሰራበት እንጂ ማብላት የሚባለው ያው ከኢድ በኋላም ጉሮሮ አለ። አላህ አንዱን ሰጪ አንዱን ተቀባይ ሲያደርገን እንደ እስልምና አስተማርን እንደ እስልምና እምነት አላህ ለሱ የሰጠው ገንዘብ ውክልና ነው። ይህን ውክልናውን ለሚገባው አካል እንዲያወጣና እንዲሰጥ እንጂ የገንዘቡ ባለቤት ስለሆነ አይደለም። አላህ ማን ነው የሚያበድረኝ እጥፍ ድርብ አድርጌ የምመልስለት ሲል አላህ ሲያልቀውና ሲያከብረው እንጂ እንኳን ገንዘባችን ለሚስኪን ለድሃ ምናለብሰው ይቅርና እኛ ራሳችን የሱ ዕቃ ነንና በዚህ ሂደት ላይ እንግዲህ እንደ ድንገት ከቀናት በፊት ወይም ወደ እናንተ ከመምጣታችን በፊት በተለይ ብዙን ጊዜ አንድ አባት ወይም አንድ ሚስት ወይም አንድ ባል ለሚስቱ ስጦታ ሲሰጥ እንጂ የሚደሰተው ለራሱ ኪሱ ሲገባ አይደሰትም። አባትም ደግሞ ከምንም በላይ የሚደሰተው ለልጆቹ ስጦታ ሲያደርግላቸው ሲቦርቁ፣ ሲዘሉ ደስ ይለዋልና እኛም እንደ ድንገት ከምንንቀሳቀሳቸው እንቅስቃሴዎች ከኢድ እስከ ኢድና ዱኛ እንዲያዙት እኛ ደግሞ የአባታቸው የሞቱባቸው ልጆች ጓዳ ነው የምንከታተለውና የ1,030,000 ብር ሙሉ ልብስ ለብሰው በአማረ መልኩ ኢዳቸውን እንዲያከብሩና ምክንያቱም እነዚህ ልጆች ማልበስ እኔ አሁን ለልጆቼ ልብስ አልገዛውም። ያልገዛሁት ለምንድን ነው? የእነዚህ ልጆች ሐቅ ስለሚበልጥ ነው። ምክንያቱም አንድ አባቱ የሞተበት ልጅ ብዙ አባት ነው ያለው። አባቱ ከሞተ ጊዜ ጀምሮ ሁሉም አባት አላህ አድርጎታልና እነዚህን የመሳሰሉት ማህበራዊ ቀውሶች እንዳይፈጥሩና ትላንትና ባሏን እንኳን ወጪ ለመጠየቅ የምታፍረው እህታችን የሰው ቤት ማንኳኳቷ የበለጠ ከባድ ስለሆነ እዛ ውስጥም ሳይሄዱ ለ405 የሚሆኑ ልጆቻችን የትኛውም የሀብታም ልጅ ቢያሰፋው የሚወዳደር ታዳጊ የሆነ ሰው የማያገኘው ልብስ ነውና የተደረገው። ይሄ አባቶቻቸውን በዚህ ቀን እንዳያስታውሷቸው ያደርጋቸዋል። ሲደመር ያው እንግዲህ ስለ ኢድ ነው የምንኖረው። ሞዴላችን ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች ሁሉ ብርሃን መንገድ ያመላከቱት እሳቸው አብዛኛው የኢድ ቀናቸውን የሚያከብሩት ከየቲሞች ጋር ነው ወይም አባት ከሞተባቸው ልጆች ነውና ያው ይሄ እንግዲህ በግሌ ራሴን ካወቅኩ ጀምሮ አንድ የመስጊድ ኢማም ወይም አንድ የሃይማኖት ሞዴል ከእንደነዚህ አይነት ሰዎች ጋር ኢድን ሲዝናና አይተናናቅም። ከእሳቸው በልጦ አይደለም፣ የመጨረሻ ያነሰ ሰው ነው ይሄ ሰው። ግን እሳቸውን የሚያክል ግን ኢድን የሚያሳልፉት ከየቲም ጋር ነበር። እንደውም በጣም ልጆችን በኢድ ቀን ከማዝናናታቸው የተነሳ አባት ያልሞተባቸው ልጆች ምን ይሉ ነበር? ምን አለ እኛም አባታችን ሞቶ እሳቸው ባዝናኑ ይሉ ነበር። እንግዲህ ለአባታቸው ሞት ይመኛሉ በጣም ከማስደሰታቸውና ከማዝናናታቸው የተነሳ። ስለዚህ ይሄ ኢድ በተግባራዊ እንቅስቃሴም በመብላት በማጠጣትም በማልበስም የቻለውን ነገር ማድረግ እንዳለብን ነው። ያው እኛ አደረግን ማለት የማህበረሰቡ ችግር ተፈታ ማለት አይደለም። ያው ዛሬ ይሄ ፕሮግራም ስንሰራ ኢዱን ለማድመቅ ብቻም ሳይሆን በምንማማራቸው ትምህርቶች ሌሎቹም ሞዴል ሆኖ እንዲቀጥሉ ለማድረግ ነው።
መልካም፣ እንግዲህ ኡስታዝ ኑሪ የሚታወቁት መጀመሪያ በራስ ተነሳሽነት የቲሞችን ሲረዱ ነው የሚታወቁት። አሁን ደግሞ እንደሰማሁት ከሆነ የበጎ አድራጎት ድርጅት አቋቁሞ ረዱ ነው። እስቲ ምን ላይ ደረሰ? ምን ያህል
1005 ሰው አካባቢ ነው ያለው። በመማር ማስተማር፣ በማልበስ፣ በተለያዩ ሂደቶች እንዲሁም የውሃ ችግር ያለባቸውን አካባቢዎች ጉድጓድ በመቆፈር በዛም ሂደት እስካሁን እናንተ ጋር እስከተገናኘን ድረስ በአላህ ፈቃድ 100 የጉድጓድ ውሃዎች ተቆፍረዋል። ሲሄዱ 3 ሰዓት፣ ሲመጡ 3 ሰዓት፣ 6 ሰዓት አንድ ጄሪካን ለመቅዳት የሄዱ ወንድሞቻችን ወይ እናቶቻችን በመውለዷ ወገቧ መሰበሯ ሳይበቃት በዚህ ደግሞ ከመውለዷ በላይ የተቸገሩ እህቶቻችንን ተከታትለን በተለይ በዚህ ስራ አልሐምዱሊላህ እኛ ጀምር ነው እና አዱኛ ደግሞ በአማራ መልኩ ቀጠሉት። ያው ብዙ እና አዱኛዎች ብዙ እነ ኑሮች ያስፈልጋሉና ለዚህ ስራ እኛም ሞዴል ለመሆን ሁሉም ቢቀጥል ደስ ይለናልና የ charity organization ኑ በጣም በጥሩ መልኩ እየተሰራ ነው ያለው። ምክንያቱም የዚህ አይነት ነገር ካልጠናከረ መንግስት የሚፈታው አይደለም የኢትዮጵያ ሕዝብ ችግር። በጣም ሊበረታታ የሚገባው ቢኖር ተቋም ነው። ምክንያቱም ግለሰቦች ሲሞቱ ስራ ሁሉ ይቆማል፣ ተቋም ግን የሚቀጥል ነውና ተቋም ላይ በጣም አድርጎ መጠናከሩ ጥሩ ነው ብዬ አስባለሁ። አብሮ ማብላት መጠጣት፣ እኛ በር ቆልፈ መብላት አልተፈቀደልንም። ጎረቤቱ ተርቦ ጠግቦ የሚያድር ሰው አላመነም ስለሚልህ ያ ሐዲስ ወይም ያ መልእክተኛው የነገሩን ትልቅ መልእክት እንቅልፍ አያስተኛ። ስለዚህ የመብላት የመጠጣቱ በተለይ ዘንድሮ አልሐምዱሊላህ በጣም ጥሩ ነገር ነው ያየነው። ቅርቢቷ ሱዳን እንኳን ብዙ ባሎች ቤታቸው አይበሉም፣ የሚያፈጥሩት ውጪ ነው። አራት ሰው አምስት ሰው ነው የሚያስፈጥሩት። ይሄ copyright ኢንሻአላህ ወደፊት ወደ ኢትዮጵያ መምጣቱ አይቀርም። እኛ የጎዳና ኢፍጣር አንድ ቀን መቆም አለበት በአንድ አካባቢ ብለን አናምንም። በጣም ሊቀጥል የሚገባው ሊበረታታ የሚገባው ትልቅ ሞዴል የሚገባው ነው። እኔ በማፍጠር ላይ ራሱ መካ ላይ ሄጄ በእኔ የተነሳ የተጣሉ ሁለት ሰዎች አይቻቸዋለሁ። ጠባቸው ምንድነው? እኔ ላስፈጥረው ይዤ የመጣሁትን አንተ ልትወስድብኝ ነው ብሎ ሲጣሉ አይተናል። ስለዚህ የዚህ አይነት ደረጃ መድረስ ማየት training ኡ ምን ያህል ውስጥ እንደገባ ነውና እኔ በኢዱ እንካፈል ካላችሁ አካፍሉ ብቻም ሳይሆን ከኢዱም በኋላ አካፍሉ። ጉሮሮ ሁሌ ስላለ፣ ማጣት ሁሌ ስላለ፣ መራብ ሁሌ ስላለ፣ ጥሩ ወጥ ሁሌ ይሸተናል። ሰው ነንና እንግዲህ አፍንጫችን ቆልፈን አንውልም። አላህ ከሰጠን ነገር ያው ማካፈል ዲናዊ ትእዛዝ ብቻ አይደለም፣ ባህላችን ኢትዮጵያዊ ባህላችን ነው። አብሮ መብላት፣ አብሮ መጠጣት፣ አብሮ መኗኗር ትልቁ መገለጫችን ነውና በዚህ ሂደት ላይ የጀመርናቸው ነገሮች የገባንበት ትልቁ ስልጠናችን የረመዳንን በጣም ልንበረታታ ይገባል። በጣም አብሽሩ ልንላቸው ይገባል። በተለይ አሁን የኑሮ ውድነት እሳት በሆነበት ሰዓት ደግሞ ሰደቃ የበለጠ የሚበረታበት ወቅት ነውና ሁላችንም ከጎናችን ገንዘብ አልጠፋም። እዝነት የሚባል ልባችን ላይ ካለ ሰው አይርበውም። ዝናቡም አለ፣ ፀሐዩም አለ፣ አየሩም አለ። ችግር ያለብን እኛ ነን። እኛ ደግሞ ካስተካከል ነው إن الله لا يغير ما بقوم حتى يغيروا ما بأنفسهم ነው የሚለው አላህ። አንድ ነገር አላህ አይለውጠውም ሰዎች ራሳቸው እስካለወጡ ድረስ። የምናበላሸውም እኛ ነን፣ የምናስተካከለውም እኛ ነንና ወደ አእምሯችን ከተመለስን እኔ እያለሁ ሰው አይርበውም ካለ በትክክለኛም ወገኖቻችን ይራባሉ ብለን አላስብም።
ውድ ተመልካቾቻችን፣ ከ OBN Horn of Africa ወደ እናንተ የሚደርሰው ልዩ የኢድ አልፈጥር በዓል ዝግጅት እንደቀጠለ ነው። ኡስታዝ ካሚል ሸምሱ፣ ወደ እርስዎ ነው የምመጣው። ከሃይማኖት መቻቻል ወይም አብሮነት እሴት ጋር ተያይዞ የኢትዮጵያ ታሪክን፣ ባህልን በእስልምና አስተምህሮት እንዴት ይገለጻል?
ይሄ መቻቻል የሚባለው ነገር ትርጓሜው positive ነው negative ነው የሚለው እኔ negative ነው። ቃሉ ምን ማለት ነው? መቻቻል ከተባለ የሚችልና የሚቻል ነገር አለ ማለት ነው። Still የሆነ ጫና ወይም የሆነ ሸክም አለ ማለት ነው። መቻቻል ማለት እያመመህ ሳትፈልገው የምትችለው ማለት ነው። ለምንድን ነው ይሄ የሚሆነው? ሁሉም የሚገባው ተሰጥቶት የሚገባውን ወስዶ ከሆነ የሚችልም የሚቻልም የለም። ሁሉም የራሱ ነገር ነው ያለው ማለት ነው። ብዙ ጊዜ እኛ የዚህ ቃል ሰለባ ነን፣ ኢትዮጵያውያን ሙስሊሞች የዚህ ቃል ሰለባ ነን ማለት ባለፉት በርካታ ስርዓቶች ውስጥ ብዙ ነገሮችን ችለን ተሸክመን ስለመጣን ዛሬም ያ ነገር እንዲቀጥል በሚመስል አይነት መልኩ ነው ይሄ ነገር የሚገለጸው። እኔ positive የሆነ አገላለጽ አለው ብዬ የማስበው ቃል መከባበር፣ ተከባብረን እኔም ያንተን ድንበር ያንቺን ድንበር ሳልነካ ሳልጥስ፣ ያንቺን ማንነት ሳላወርድ፣ የእሱን ማንነት የሚያጎድፍ ነገር ሳልነካ እውቅና ተሰታተን፣ አንዱ ለአንዱ እውቅና ሰጥቶ፣ አንዱ ለአንዱ ክብር ሰጥቶ፣ አንዱ ለአንደኛው እምነት ክብር ሰጥቶ መኖር ነው ትክክለኛና አዎንታዊ የሆነ ነገር ብዬ የማስበው ማለት ነው። መከባበሩን ከወሰድን ማህበረሰቡ መካከል ባለፉት ስርዓቶች ውስጥ መሪዎቹ ህዝቡን ከፋፍሎ አንዱን ከአንዱ ጋር ቢያባሉትም፣ አንዱን ጨቁኖ አንዱን ከፍ ቢያደርጉትም ህዝቦች መካከል መልካም መስተጋብሮች ናቸው የነበሩት። ይዋለዳል፣ ይጋባል፣ አብሮ ይሰራል፣ አብሮ ይነግዳል፣ አብሮ ያርሳል፣ አብሮ ይበላል፣ አብሮ ይጠጣል። Even አንዳንድ ጊዜ ግጭቶች በሚኖሩባቸው ጊዜያት ውስጥም አንዱ ለሌላኛው ከለላ የመስጠት፣ ወስዶ ቤቱ የመደበቅ፣ የእምነት መጽሐፍቶቻቸውን የመደበቅ፣ እዛ ጦርነቱ ሲያልፍ ደግሞ ወስዶ በክብር የመስጠት እነዚህ መሰል ነገሮችን እንመለከታለን። እና ዋናው ግን ብዙ ጊዜ ፖለቲካው ጋር ይህንን እንደ game አድርጎ የተጫወቱበት ነገር ነው ብዙ ነገሮችን ያደበዘዘው ማለት ነው። እና አሁን ላይ ለምሳሌ ጎንደር ላይ አሁን እየሆነ ያለውን ነገር እንውሰድ። ብዙ ሰው እየተገደለ ነው ያለው። እነዚህ ሰዎች በብሔር ደረጃ ካየናቸው አማራ ናቸው፣ ጎንደሬ ናቸው፣ አጎታሞች፣ አክስታሞች ልጆች፣ ወንድማማቾች ልጆች ናቸው። በእምነታቸው ምክንያት ግን ተለይቶ ሰው ስሞትባቸው አትቀብሮም፣ መስጂዳቸው እየተቃጠለ ንብረቶቻቸው ደግሞ ያለው በተጨባጭ ነው ያለው። አሁን እዚህ አካባቢ እነዚህ አይነት ነገሮች ምንን ያደረጉ ይሄዳሉ? ኢትዮጵያውያን በብዙ ቦታዎች ላይ የምንታወቅባቸው መልካም እሴቶቻችንን እየሸረሸሩ ማህበረሰቡ እርስ በርሱ እንዲጠራጠር፣ አንድ ድርጊት እዚህ ጋር ስትፈጽም effect ኡ እዚህ ጋር አይደለም የሚቆመው። ጎንደር ላይ የሆነ ነገር ሲከሰት ምናልባት effect ኡ እዛ ታች ጅጅጋ or ጎዴ ካራማራ ይሄዳል። ምናልባት እዚህ ጋምቤላ ኢሉባቦር ሊታይ ይችላል። ምናልባት እዚህ አክሱም ላይ ድረስ ሊታይ ይችላል። Effect ኡ አይታወቅም ማለት ነው። ምክንያቱም ማህበራዊ ነገር ነው እየተነካ ያለው። ሃይማኖት ከሆነ እስልምና ጎንደር ውስጥ ብቻ አይደለም ያለው፣ ክርስትና ከሆነ ክርስትና ጎንደር ውስጥ ብቻ አይደለም ያለውና አንዱን ጫፍ ስትነካ ሌላውን ቦታ የሚያናጋ ስለሆነ መሰል ነገሮች ሀገርን ሰላም የሚነሱ፣ ሀገርን የሚያፈርሱ ስለሆኑ በመከባበር አንዱ አንዱን እውቅና ሰጥቶ መኖር ነው እዚች ሀገር ላይ ሀገርንም ሊያስቀጥል የሚችለው።
መልካም፣ ምናልባትም በዓል ላይ ነው ያለነውና ጨዋታችንንም ለማዋዛት እርሶም ቀደም ሲል እንደገለጹት በፊት ከነበረው ስርዓት እንደ ሌሎች የእስልምና እምነት ጠበቆች ሁሉ በደል ከደረሰባቸው ግለሰቦች መካከል አንዱ ኡስታዝ ካሚል ሸምሱ ናቸውና የኢድ በዓልን በእስር ቤት ያሳለፉባቸውን አጋጣሚዎች እንዴት ያስታውሷቸዋል?
አዎ፣ ወደ 10 የሚሆኑ ኢዶችን እስር ቤት አሳልፈናል። አንድ ኢድ አይደለም። 2004 በረመዳን ረመዳን አንድ ነው አንድ ጾመን ነው የገባን። አንዳንዶቻችን 2 ቀን ጾመን ነው የገባነው።
ማዕከላዊ ረመዳን የገባ ነው። በረመዳን እየጾምን ነው ስቃዩን ሁሉ ስናሳልፍ መከራ ስናይ የነበር ነው። ኢድ መሆኑንም ከነጋ በኋላ ነው ያወቅነው። ምንም የኢድ ስሜት ሊመጣልህ አይችልም ማለት ነው። ምናልባት የተለየ ምግብ ጠዋት ላይ ቁርስ ሰዓት ሲመጣልህ ነው የምታየው ማለት ነው።
ረመዳን ውስጥ እንዴት ነበር የምታሳልፉት? ያው ረመዳን ያው ከፍጡር ጀምሮ እስከ ሱሁር።
አዎ ረመዳኑ ወላሂ በጣም ከባድ ነበር። አንዳንድ ጊዜ እኔ አንድ ቀን የማስታውሰው ወደ 16 ሰዓት የጾምኩበት ጊዜ ትዝ ይለኛል። ማዕከላዊ ውስጥ 16 ሰዓት ማፍጠሪያ ሰዓት እንኳን ወደ እስር ክፍሉ ሂጄ ባለው ነገር እንኳን እንዳላፈጥር፣ ብዙዎቻችን እንዳናፈጥር የተደረግንበት ጊዜ ነው የነበረው። ምግብ አይበላልንም። አንደኛ የመጀመሪያ ነው። ቤቱ በጣም ቀዝቃዛ፣ ወቅቱ የክረምት ወቅት ነው የነበረው። ቤተሰቦቻችን ምግብ ያመጣሉ፣ ምግቡ እንዳለ ይመለሳል። የሉም እዚህ እስር ቤት ውስጥ የሉም ብሎ እስከ መደምደም ድረስ ደርሶ ነበሩ። በቃ የሉም። ልብስ ይገባል። አንዳንድ ጊዜ ተመልሶ ወደ እነሱ የማይሄድበትም ተጨባጭም ስለነበረ አናገኛቸው። ለአንድ ወር ምናምን በላይ ለአንድ ጊዜ እንኳን ቤተሰቦቻችን ያላገኘበት ጊዜ ነው የነበረው ማለት ነውና በጣም ስሜት የሚጎዳ ብዙ ነገር ነው ያለፈው። ግን ጾሙም በጣም ከባድ ነው የነበረው። ከቅዝቃዜ ከረሃቡ ጋር ምግብ ሲመጣ አይበላም። ስቃዩ በጣም የከፋ ነው የነበረው። እንደዛውም በጾም አንጀታችን ማታ እየሄዱ እጃችን በሰንሰለት እያሰሩን፣ ወደ ግድግዳ እያዞሩ እያስቆሙን፣ እየደበደቡን፣ እየቀጠቀጡን ይመልሱናል ምርመራ በሚል ስም። ግን ረመዳን መሆኑ ደግሞ አንዳንድ ጊዜ ጥንካሬም መንፈስ ጥንካሬም የመንፈስ ጥንካሬም የሚሰጥ ስለሆነ በዛ መልኩ ነበር ጾሙም የነበረው።
ዛሬ ግን ታሪክ ተቀይሯል።
አዎ ከዛ በኋላ ወደ ዛሬ ብቻ ሳይሆን እዛው ጋር ቃሊቲ ከሄድን በኋላ በተወሰነ ደረጃ እዛ የግለሰቦች እስር ቤት ማለት ይቻላል እኮ ማዕከላዊ የተወሰነ የነ ኮማንደር ተክላይ እነ ኮማንደር ረታና የተወሰኑ ሰዎች እስረኛ ነህ እንጂ ማንም አያውቅህም። እዛ ጋር ግን ወደ ቃሊቲ ስንወርድ እዛም ወደ ሁለት ነው ሶስት እንደዚህ ዒዶችን አሳልፈናል። ቅሊንጦም አሳልፈናል። ከሌላው ማህበረሰብ ጋር ተቀላቅለን ኬክ መጥቶልን ሰላት ተራዊህ በጀማ እየሰገድን ያው relatively አንዳንድ ጊዜ እኮ እኛ ያለፈውን የውጭን ኒዕማ ራሱ ረስተነው ነበርና ማዕከላዊ ብዙ ብዙ ነገሮች እኛ ዋጋ የማንሰጣቸው ነገሮች እንድንሰጣቸው አድርጎናል። ለፀሐይ፣ ለሽንት ቤት፣ ለብርሃን፣ ለብዙ ነገር ማለት ነው። እና እዛ በጥሩ ሁኔታ ነበር የምናሳልፍ የነበር ነው። በተለይ ቅሊንጦ ላይ፣ ቃሊቲ ላይ፣ በተለይ ስድስተኛ ቤት ላይ ያሳለፍናቸው ጊዜያት አብዛኞቹ በጣም ብዙ ዳዋ መድረኮች አድርገን እስረኛው ራሱ የስሩን እንዲረሳ የሚያደርጉ በርካታ ግጥሞች፣ ቀልዶች፣ የተለያዩ ነገሮች እያደረገን ምግብም ከቤተሰቦቻችን እያሰራን እያስመጣን በጥሩ ሁኔታ ነበር ያሳለፍነው። ያው ዛሬ ነገሮች ተቀይሮ እኛም 22 ዓመት ከፍተኛው አራታችን ላይ ወደ 22 ዓመት አካባቢ ነው የተፈረደው። ዝቅተኛው 7 ዓመት ነው። በጣም ትንሹ የተባለው 7 ዓመት የተፈረደው። አዎ በሽብርተኝነት። በሰላም እኮ 7 ወር ሙሉ ከኛ ጋር ሲወያይ አይደለም እኔ ነኝ ማረገው አይደለም አንተ አታደርግም፣ ይሄ ሃይማኖት ጉዳይ ነው፣ እኛንን የእስልምና ሃይማኖት መሪዎችን ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሆኑ አጠቃላይ መጅሊስ አመራሮች ሙስሊም ነው መምረጥ ያለበት አይደለም እኔ መርጬ የምሰጣችሁ ይሄንን አህባሽ የሚባል አስተሳሰብ የሃይማኖት ነጻነት በህገ መንግስቱ ታውጀዋል፣ አትጭንብንም፣ አይጭንባቸዋለሁ። 7 ወር ነው ተነጋገር ነው። Finally ግን አምባገነን ስራ ስለሆነ በእኔ ተቃራኒ እንዴት ትናገራላችሁ በሚል ብቻ ወስዶ አስሮን ሰላማዊ መሆናችንን background ኣችን እያንዳንዱን ያውቃል። Fabricate አድርጎ የውሸት ክስ፣ የውሸት ምስክር፣ የውሸት ዳኛ፣ የውሸት አቃቢ ህግ እዛ እንዳለ ደርድሮ 22 ዓመት አስፈርዶብን ወጣን። አልቀረንም። እነዛ ሰዎች ብዙዎቹም ታስረዋል።
ከሰባት ጋር እኩል ወጣችሁ ደስ የሚል።
ሰባት የተፈረደባቸው ማለት የተፈረደባቸው ጋር እኩል ወጣን። ያሰሩን ሰዎች እንድንታሰር ያደረጉት ሰዎች ግማሾቹ አፈር ስር ገብተዋል፣ ሞተዋል። ግማሾቹ እስር ቤት ነው ያሉት። ግማሾቹ የት እንዳሉ ራሱ አይታወቅም። ግፍ የፈጸሙ ሰዎች ነገሮች ተቀይሮ ዛሬ እዚህ ደርሰናል።
አሁን የመጣው እንግዲህ ወደ ኡስታዝ ኑሩ ቱርኪ ነው። እንግዲህ የረመዳንን ወር ስናስብ ወይም ወደ አይምሯችን የሚመጣ ነገር አለ። ያው እሱ ደግሞ ቴምር ነው። ቴምርና እስልምና እስቲ ምንድን ነው የሚያገናኛቸው? የሚያያይዛቸው ነገርስ ምንድን ነው?
አዎ፣ فإن لم تجدوا ماء فتيمموا ይባላልና ውሃ ካላገኛችሁ በአፈር ይጠቀማል፣ ሰላት እንዳያመልጠውና እንዳይቀርበትና ትንሽ የዚህ አይነት ቴምርን በሚመለከት ፈትዋው ለኡስታዝ ካሚል ሸምሶኒ ልጋብዘው ፈልጌ ነው።
አላህ ራሱ በቁርአን ከጠቀሳቸው ከሚበሉ ነገሮች ውስጥ አንዱ ቴምር ነው። ዛፉን ጭምር ነው አላህ የጠቀሰው። ومن ثمرات النخيل والأعناب ይላል። ይሄ ወይንንና ቴምርን እንዳለ ነው አላህ Subhanahu Wa Ta'ala የጠቀሰው ማለት ነው። እና ቴምር ከረመዳን ጋር የተያያዘበት ዋነኛው ምክንያት በቴምር ውስጥ ያለው ካርቦሃይድሬት በየትኛውም የምግብ አይነቶች ውስጥ ካሉት net ኡ ነው ተቀምጦ ያለው። ጾመኛ በሚጾምበት ሰዓት ላይ ከሰውነቱ በላብም በምንም ብዙ ነገሮችን already ተጨማሪ የማያስገባ ነገር ስለሆነ ብዙ ስኳሮችን ይጠቀማል። ቴምር immediately ምንም ሌላ ረጅም process ሳይሄድ ቶሎ ብሎ energy ን የወጣውን energy ን የመተካት አቅም ነው ያለው። በጣም ትልቅ ነገር ማለት ነው። እና ሕክማውን ብዙ ሳይንቲስቶች ይህንን date ነው ያው የሚባለው ፈረንጅና እኛ ተምር እንለዋለን አጥንቶት ይሄ ነው final እንትን ያደረጉት ማለት ነው። ግን እኛ ግን ይሄ ፋይዳው ነው ዋናው። ለምንድን ነው በቴምር ማፍጠር ቅድሚያ የተሰጠው? ረሱል ሰላም ራሳቸው ናቸው። አንድ ሰው ጾሙ መፍታት ያለበት መጀመሪያ በቴምር፣ ቴምር ስታጣ በውሃ ነው። ይሄ ደረጃው ራሱ በዚህ መልኩ ነው የተቀመጠው ማለት ነውና ቴምርና ረመዳን ወይም ቴምርና ጾም ነብያዊ መመሪያ ወይም አስተምሮት ያለበትና ፋይዳውም ደግሞ ከጾመኛ ጋር ቀጥታ የሆነ ግንኙነት ያለው ጭምር ስለሆነ።
ወደ ኡስታዝ ኑሩ ቱርኪ እንመለስና የኢድ በዓል እንግዲህ ከጠዋት ከማለዳ አንስቶ ከሶላት አንስቶ የተለያዩ ሃይማኖታዊ ስነ ስርዓቶች የሚከወኑበት በዓል ነውና በአጠቃላይ የኢድ በዓል የሃይማኖታዊ ስነ ስርዓቶች ምን ይመስላሉ የሚለውን እንመልከት።
ኢደል ፊጥር ነገ ነው ተብሎ ከተረጋገጠበት ሰዓት አንስቶ ተክቢራ በማለት ተክቢራችን እያልን እስኪሰገድበት ቦታ ድረስ ከመውጣታችን በፊት ከኢደል አድሃ ወይም አረፋ ደግሞ የሚለየው አፍጥረን ነው የምንወጣው። ኢደል አድሃ ደግሞ ጾመኛ ሆነን ነው የምንወጣው። ስለዚህ ኢደል ፊጥር ላይ ስንሄድ እስከ መሰባሰቢያ ወይም ሰላቱ ተሰግዶ እስከሚያበቃ ድረስ ወይም ሰላቱ አላሁ አክበር ከተባለ ጊዜ ጀምሮ ተክቢራ ይደረጋል። ይህን ተክቢራ ካለቀ በኋላ የኢዱ ስግደት ካለቀ በኋላ ያው አብሮ ተክቢራ ይቆማል። የዚህ ተቃራኒ ኢደል አድሃ ግን ያው ለቀናቶች ያክል ተክቢራዎች ይደረጋሉ። ያው እንግዲህ ይሄኛው አፍጥረን ነው የምንወጣው። ያኛው ኢዳችን ደግሞ ወይም ኢደል አድሃ ጾመኛ ሆነን ከሰላት በኋላ ነው የምናፈጥረውና በዚህ ሂደት ነው የሚሄደው። አላህ ከሰጠ ነገሮች ደግሞ ብንለብስ ንጹህ ንጹህ ነገሮችን ለብሰን ብናሳልፍ፣ የታመሙን ብንጠይቅ፣ የተለያዩ የዚች ቅርቢቷ ህይወት ውጥንቅጥ ነገሮች ውስጥ ያሉ ሰዎች ሁሉ የምንዘይርበት፣ ታላላቆቻችን፣ እናቶቻችንን፣ ወንድሞቻችን አግኝቶ አጥቶ የተሰበሩ ሰዎችን እነዚህ አይነት ሰዎችን ሄዶ መዘይሩ የደስታ ተካፋያችን እንዲሆኑ ማሳለፉ የኢዱ አንዱ መገለጫ ነው። ያው ደስታችን ነው። ደስታው ግን ያው ድንበር ማለፍ እንደሌለበትና ያው ለሁሉም ነገር ድንበር አለው። ኢድ ነው ተብሎ እንደፈለገ አይኑ እስከሚያለቅስ ብላም የሚል የለም። ኢድ ነው ተብሎም ሌሎች አላስፈላጊ ነገሮች መደረግ የለባቸውም። ያው ሁሉም ነገር መካከለኛ ሆኖ መደረግ እንዳለበት ነውና ያው እንግዲህ አላህ ከሰጠ ነገር ተካፍለን በመብላት፣ በማብላት፣ በመጫወት፣ በማጫወት በዚህ ሂደት ነው ኢዱ የምናሳልፈው።
እናመሰግናለን ተመልካቾቻችን። በ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል ላይ ነው የምንገኘው። በ OBN Horn of Africa ቴሌቪዥን ልዩ የበዓል ዝግጅታችንን እየተከታተላችሁ ትገኛላችሁ። ከዝግጅታችን ጋር አብሮነታችሁ አይለይ እንላለን።
صلى الله على محمد صلى الله على محمد نور الأول صلى الله على محمد محبوب الأول صلى الله على محمد نور
ጨዋታችንን እንቀጥላለን። በመሀላችን ወጣት መሐመድ አወል ይገኛል። እንግዲህ የምንገኘው በዓል ላይ ነው አይደል? ነሺዳ ያስፈልጋል በየመሀሉና ቆንጆ ነሺዳ እንድትጫወትልን እጋብዛለሁ።
أنا الداعي بإيماني، أنا الإسلام رباني، سأعلي رايتي يوما، سأعلي رايتي يوما، وأحمي صف إخواني. فهيا إخوتي هيا أناديكم إلى العليا، فهيا إخوتي هيا أناديكم إلى العليا، أعيد المجد والمحيا، نسود في ذيل قرآني. أنا الداعي بإيماني، أنا الإسلام رباني، سأعلي رايتي يوما، سأعلي رايتي يوما، وأحمي صف إخواني.
እናመሰግናለን መሐመድ። አሁን ደግሞ የምመጣው ወደ ሙነሺድ አስማማው ነው። ሙነሺድ እንደመሆንህ መጠን የነሺዳ እስልምና ሃይማኖት ውስጥ ምን ሚና አለው? እንዲሁም አሁን ላይ ነሺዳ እንትኖች እየተነቃቁ ነው አይደለ? እዚህ ላይ የምትለው ነገር ምን አለ?
ጥሩ ጥያቄ ነው። ያው ይሄ ጥያቄ ግን የሚገባቸው የእውቀቱ ባለቤቶች ከኛ ሻል ያለ እውቀት በእምነት ውስጥ ያሉ ኡስታዞች አሉ። እነሱ ቢሆን ጥሩ ነበር። እኔ እንደው በዚህ አጋጣሚ አንድ መንዙማ ብዬ ባልፈው ደስ ይለኛል። ይሄ ጉዳይ ያነሳችው ጉዳይ ያው ከፍ ያሉ በዑለሞች በእነሱ ነው በብዛት ትንታኔ የሚሰጠው። እንደ አንድ ሙንሺድ ያው እንደምታዩት ብዙ ወጣቶች ከሙዚቃ ርቀው ነሽዳዎችን የሚሰሙበትና በተወሰነ መልኩ ለውጦች ያየንበት ነው። ይበቃል አይበቃም፣ ይሆናል አይሆንም የሚለው ግን ያው የኡስታዞቻችን ምላሽ ይፈልጋል። እኔ አንድ እዚህ አጃቢዎች እያጀቡኝ የሚለው አንድ መንዙማ አለ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመዱ ረሱሉሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ። ባሮች ካንተ መጡ ኸይር ስራ እንኳን ቢያጡ ናይገዳቸው ሰርጡ ታንተ ዘንዳ ሲመጡ ሙሐመዱ ረሱሉሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ላኢላሃ። የዓለሙ ሲራጅ አላህ ፊት ተወዳጅ ጠላቱን አምቧራጅ እንዳንቱም አላየሁ ሙሐመዱ ረሱሉሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። የጎንደር ሸሂድ እናት አትዘኝ ተይ በሏት፣ ልጅሽ ታጭቷል ለጀነት ተደሰች አይክፋሽ በሏት ሙሐመዱ ረሱሉሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ። አንቱ ያላቀሁ ነብይ ከአንቢያም ከወልይ ከሁሉም ተተቅይ ይላል ባሪያው ልይሁ ሙሐመዱ ረሱሉሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ። ተወልጄ ተነዛ ናት አድርገኝ ቀዝቃዛ አርገኝ ሳልሞ ቀዝቃዛ ተጥጄ የሰማሁ ሙሐመዱ ረሱሉሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመዱ ረሱሉሁ።
ሙነሺድ አስማ መሐመድ ከልብ እናመሰግናለን። ወደ ኡስታዝ ካሚል ሸምሱ እመለሳለሁ። በ2013 ምርጫ በኢሉባቦርና አካባቢ በመቱ ምርጫ ጣቢያ በግል ተወዳድረው የሕዝብ ተወካዮች ምክር ቤት አባል ሆነው እያገለገሉ ይገኛሉ። ምናልባት ወደ ፖለቲካው ዓለም የመቀላቀል እሳቤ ነበሩት ወይስ ከሆነ ጊዜ በኋላ የመጣ ውሳኔ ነው ማለት እንችላለን?
ማናችንም ከፖለቲካ ተነጠለን ተለይተን ኑረን አናውቅም። ምንም የምንቀላቀለውም ውጭ ሆነን የምንገባበት ነገር የለም። Politics ህይወቴ በአጠቃላይ አስተዳደግ የምኑ ኑሮዬም የማናችንም ኑሮ በ politics አውድ ውስጥ ያለ ስለሆነ እንደ አዲስ የተቀላቀልኩት ነገር ነው ብዬ አላስብም። እኔ በትምህርት ሂደቴ ውስጥ እንደ አጠቃላይ ያሳለፍኳቸው challenge ኦች እኔ በተለይ ከመብት ጋር ተያይዘው ቅድም በተወሰነ ደረጃ ያነሳሁት ጉዳይ ላይ ገና ከ elementary እስከ ስድስተኛ ክፍል ጀምሮ ነው challenge ኡን የጀመርኩት። ሰላት መስገድ ጋር ተያይዞ elementary ስማር ሰላት የተከለከልኩበት ጊዜ ትዝ ይለኛል። ከዛን ሰዓት ጀምሮ ነው ይህንን ነገር መጋፈጥ እና በሚችለው መልኩ ይሄ ነገር እንዲስተካከል የማድረግ ውሳኔ ራሴ ላይ የወሰንኩት።
የመብት ጥያቄ
መብት ጥያቄ በቃ ከዛ አዲስ ከተማ ስማር እኔ ብዙ አመታትም በትግል ነው ያሳለፍኩት። ትምህርቱንም እየተማርኩ ሰላት ትሰግዳላችሁ አንሰግድም፣ ከትምህርት ቤት አንድ ሳምንት ሙሉ ግቢ እንዳረግጥ የተደረግኩበት ጊዜ ሁላ ነበር። አራተኛ ፖሊስ ጣቢያም ተወስጄ የታሰርኩበት ጊዜም ነበር። መቀሌ ዩኒቨርሲቲም ገብተን ቀዳማዊ ወያኔ እስር ቤት ውስጥ እስከ መታሰር የደረስኩበት አለ። ከትልቁ እስር በፊት ነው ማለት ነው። እና በዚህ መልኩ ለመግባት የወሰንኩት ቆይተዋል። Normally ግን አጋጣሚዎችን የግድ ስጠብቅ ነው የነበረው። Politics ውስጥ መግባት እኔ ፖለቲካ ስለሸሸሁት የሚሸሸኝ ስለተወኩት የሚተወኝ ስላልሆነ እስከ መቼ ነው በእኔ ጉዳይ ስለ እኔ የማይጨነቅ ሰው እየወሰነልኝ የሚኖረው? የእኔ ጉዳይ የማያስጨንቀው የእኔ ጉዳይ የማይገደው ሰው ስለ እኔ እንደፈለገ በራሱ ደስ ባለው ለራሱ በወሰነው መልኩ በፈለገው መልኩ እየወሰነብኝ እስከ መቼ ይሄዳል? So ውስጥ ገብቼ የድርሻዬን እየቆረስኩ እየተሻማው መቀጠል አለብኝ ብዬ ከወሰንኩ ቆይቻለሁኝ። ለዛም ያው እዚህ ሀገር ላይ የነበሩ የተለያዩ በፓርቲ ደረጃ member ሆኖ መግባት ያለ መግባት ጥያቄም ብዙ ሰው ያነሳ ነበርና እኔ በወቅቱ ከኔ ግብ ጋር፣ ከኔ ፍላጎት ጋር፣ ከኔ አረዳድ ጋር match የሚያደርግ ወቅቱ ስላላገኘው በግሌ በፓርቲ ከመግባት በግሌ መግባቱን ወስኜ የገባሁት ከዚህ ነው። ለእኔ ለራሴ ብቻም ሳይሆን ትውልዱ በተለይ ኢትዮጵያ ማህበረሰብ፣ የኢትዮጵያ ሕዝብ ለ politics ያለው አመለካከት የተዘበራረቀ የተዛባ ስለሆነ ያንን ከንግግር በበለጠ በተግባርም ለማድረቅ ለማስተካከል ጭምር ነው። Politics ቁርአኑንም ብንወስድ ነቢዩላህ ዩሱፍ ዓለይሂ ሰላም ከእስር ቤት ወጥቶ ንጉሱ ጋር በቀረበበት ሰዓት ላይ ሹመትን ነው የጠየቀው። اجعلني على خزائن الأرض إني حفيظ عليم ነው ያለው እና ግምጃ ቤት ላይ ኃላፊ እንዲያደርገው ሚኒስትር አድርጎ እንዲሾመው የዘመናችን ላይ ፋይናንስ ሚኒስትር ላይ እንዲያደርገው ነው የጠየቀው። ለምን ያ ቦታ እሱ ቢሆን ቀጣይ ከተወሰኑ ዓመታት በኋላ እየመጡ ስላሉት ድርቅ፣ መከራ፣ ስቃይን እንዴት ማሳለፍ እንዳለባቸው understanding ኡ ግንዛቤው ስለነበረው እንዴት ያንን ማሳለፍ እንዳለበት ማለት ነው። በነቢዩ ዓለይሂ ሰላም ዘመን ረሱል ዓለይሂ ሰላም ወደ ሆነ ዘመቻ ሶስት ሰዎችን አንደኛ፣ ሁለተኛ፣ ሶስተኛ ብሎ አስቀምጦ እከሌ ምናልባት ከሞተ እከሌ ይተካው፣ እከሌ ከሞተ እከሌ ይተካው ብሎ ሙዕታ ዘመቻ ላይ ሰዎችን ላኩ። የአላህ ውሳኔ ሆኖ ሶስቱም ተከታታይ ሞቱ። ጃዕፈርም ሞተ፣ አብዱላህ ብን ረዋሓም ሞተ፣ ዘይድ ሞተ ማለት ነው አይደል? ሶስቱም ሞቱ። ስለዚህ አመራሩ ባዶ ሆነ፣ ጀይሹ ባዶ ሆነ ማለት ነው። አሁን ነብዩ የሾሙት ሰው የለም ብሎ ቁጭ ቢባል ጠላት መጥቶ እነዛ የቀሩ ኃይሎችን በሙሉ ድምጥማጡን ያጠፋ ነበር። በዛን ሰዓት ነው አንድ ታብት ብን አልዓቅረም ለጅላን የሚባል ሰው መጣና إلي إلي عباد الله ራሱን ሹሞ ሰሃቦችን ሰበሰባቸው። እየተበታተነ ያለ ኃይልን ሰብስቦ አሁን እዚህ ቦታ ላይ አሁን ማንም ሹሞት የለም፣ ራሱን ሾመ። ሁሉም ተሰብስቦ መጡ። ከዛ በኋላ በቃ አሚር ምረጡ አላቸው። በቃ አንተ የሰበሰብከን እኮ አንተ ነህ አሚራችን አሉ። የኛ ህዝብ አሁን የሆነ ቦታ ላይ አስተያየት ስትሰጥ የሆነ ቦታ ስትሰጥ በቃ አንተ ሁንልን ነው አይደል? ብቃቱ ምንድነው? ከዛ በኋላ no አለ፣ የኔ ሚና እዚህ ድረስ ነው አለች። እኔ ሚናዬ ይሄ ነው። ሰው ሚናውን አውቆ ሚናውን መጫወት ባለበት ቦታ ላይ መጫወት አለበት። ከዛ በኋላ ካሊድን መረጡ። ካሊድ ወታደሩን አሰላለፉ ምኑን reshuffle አደረገና ጦርነቱን አሸንፈው ገቡ ማለት ነው። እና politics ላይ እኔ መግባት ሲወስን አንደኛ ዲኔን አውቃለሁ በተወሰነ ደረጃ። እኔ በጣም ሁሉ ነገር አውቃለሁ እያልኩ አይደለሁም፣ ዓሊም ነኝም እያልኩ አይደለሁም። ግን ዲኔ ሃይማኖቴ do and do nots ን በትክክል አውቀዋለሁ። የቱ ነው ሐላል፣ የቱ ነው ሐራም፣ የቱ ጋር ከሃይማኖቴ ጋር ይጋጭብኛል፣ የቱ አይጋጭብኝም የሚለው ማለት ነው። እኛ ከዚህ ነገር እየሸሸን በሄድን ቁጥር ኢፍትሃዊ የሆኑ ሰዎች እኛን ማንነት የሃይማኖታችን ማንነት የማያውቁ ሰዎች ሁሉ ቦታ ላይ ሁሉ ነገርን ይዞ እኛ እስከ መቼ ነው መብት ለማኞች ሆነን የምንዘልቀው? ሀገሬ እኮ የኔ ናት እቺ ሀገር ብዬ የምለው ሀገሪቷ በሀገሪቷ በሁሉም ዘርፍ ውስጥ መሳተፍ ስችል ነው። እንደ ሙስሊም politics ኡ፣ ጦሩ፣ ወታደሩ፣ ንግዱ፣ art ኡ፣ everything። ቅድም አንድ ጥያቄ ጠይቀኸው እሱ ሸውዶ ነው ያለፈው። Art ውስጥ መሳተፍ አለበት ሙስሊሙ። Art የሰው ልጆች አላህ በተፈጥሮ ከሰጣቸው ነገሮች ውስጥ አንዱ ነው። በየትኛውም ሰው ሃይማኖት ሳይኖረው art በተፈጥሮ ህፃን ልጅን ዝም ብለህ እዚህ አስቀምጠህ ብታደርግበት ቁጭ ብሎ እኮ አይልም። የሆነ ሰውነቱን ሀረካ ነው አይደል? እንቅስቃሴ ያሰል natural ማለት ነው። ግልጽ ነው አይደል? ተፈጥሯዊ ነገር ነው። ይሄ ተፈጥሯዊ ነገር ግን በሃይማኖታዊ መነጽር መገራት መቻል አለበት። ስለዚህ ሰው ልጅ በተፈጥሮ የሆነ ጆሮ የሆነ ነገር መስማትን ይወዳል፣ ይፈልጋል። በአይኑ የሆነ ነገር ማየት፣ ውብ የሆኑ ነገሮችን፣ ወንዞችን፣ ጫካዎችን፣ ይሄ በጣም የሚያማምሩ ነገሮችን አላህ እኮ በቁርአን ላይ ሐዳኢቀ ዛተ በህጀትን ነው አይደል የምለው፣ በእይታ የሚማርኩ የሆኑ ነገሮች ፈጠርኩላቸው ብሎ ከሚማጻደቅባቸው ነገሮች ውስጥ አንዱ ነው። ነቢዩላህ ዳውድ ሲዘምሩ ወፎች አብሮ ይዘምራሉ። ወፎች ምንድነው ወፎችን የሚያዘምራቸው? Naturally ነው። በቃ ጆሮአቸው ያን ነገር beat ኡ ጋር አብሮ ይጫወታል ማለት ነው። ነሺዳ በእስልምና ውስጥ ትልቅ ቦታ ነው ያለው። ነሺዳ አሁን አሁን በተወሰነ ደረጃ ያው አቅጣጫውን እንዳይስት ጥንቃቄ መደረግ ያለባቸው ነገሮች አሉ እንጂ ረሱል ዓለይሂ ሰላቱ ወሰላም ዘመን አብዱላህ ብን ረዋሓ እና ሐሳን ብን ሳቢት በዚህ ነው የሚታወቁት። አንድ ጊዜ አብዱላህ ብን ረዋሓ ካዕባን ጠዋፍ እያደረገ ነሺዳ ይል ነበር። ዑመር ብን ኸጣብ አንተ ምን ሆነህ ነው አንተ እዚህ ካዕባ አጠገብም ትነሽዳለህ ስሉ دعه يا عمر ተው፣ ይሄ እኮ ከስንትና ስንት ስለታማ ከሆነ ሰይፍ የበለጠ ጠላቶች ላይ ስለታማ ነው አሉት፣ ይቆርጣል አሉት። በድር ዘመቻ ላይ ሐሳንም ምንድን ነው ያሉት? اهجهم يا حسان وروح القدس معك አሉት። በላቸው በምን በሰይፍ አይደለም፣ ሐሳን ሰይፍ መያዝ አይችልም። በዚህ በግጥምህ በላቸው እና የአላህ መላኢካ ሩህ القدስ ካንተ ጋር ነው ያለው ያይድሃል አሉት። ከዛ ሐሳን ከዛ ተነስቶ ምን አለ? هجوت محمدا رسول الله فينا هجوت محمدا شيمته الوفاء። ረዥም ነው፣ ቡኻሪ ሙስሊም ላይ ሄደህ ማየት ትችላለህና ረሱል ሰላም ወደ መዲና ሲመጡ የመዲና ሰዎች ገና ነብዩ አልመጡም። ያ ምን እንደሆነ ግን ነሺዳ ይሉ ነበራል። طلع البدر علينا من ثنيات الوداع طلع البدر علينا ما دعا لله داع። ይሄ የሚታወቅ ነው። وفينا رسول الله يتلو كتابه إذا انشق معروف من الليل الساطع أرانا الهدى بعد الهدى أرانا الهدى بعد العمى فقلوبنا موقنات أن ما قال واقع يبيت يجافي جنبه عن فراشه إذا استثقلت من المشركين المضاجع። ጭቅጭቁ ያለው እዛ ጋር አይደለም። እነዚህ መሳሪያዎችን መጠቀም ካለመጠቀም ጋር ያሉ ተያይዞ እንጂ ነሺዳ ወጣቱን ዘፈን አትስማ ብለን ስንለው ቁርአን ስማ። አዎ ቁርአን መስማት ትልቅ ነው። ቁርአን ብቻ ግን አይሰማ። አብዱላህ ብን አባስ ራሳቸው ቁርአን አድምጦ አድምጦ ከዛ ደግሞ ምን ይሉ ነበር? ائتوني بديوان الشعراء ይሉ ነበር። የገጣሚዎችን መዝገብ አምጡልኝ ይሉና ግጥም ደግሞ ይሰሙ ነበር። ነፍስ በአንድ ነገር ላይ አትጸናም። የሆነ variety ን ትፈልጋለች ማለት ነውና እስላም ውስጥ art አለ። ስለዚህ እንደ አንድ ኢትዮጵያዊ ማህበረሰብ በፖለቲካው፣ በማህበራዊ ጉዳይ፣ በኢኮኖሚ፣ በ art ኡ፣ በስነ ጥበቡ፣ በሁሉ ነገር ላይ ባለን ልክ መሳተፍ መቻል አለብን። እኛ ባለመሳተፋችን እኛ ብቻ አይደለም የምንጎዳው፣ አገሪቷ ትጎዳለች። እኛ ፖለቲካ ውስጥ ካልገባ፣ ኢትዮጵያዊ ሙስሊም 50% ካልገባ የሀገሩ ፖለቲካ በ50% እየተመራ ነው፣ ጎደሎ ነው ማለት ነው። ኢኮኖሚ በ50% ብቻ የሚመራ ከሆነ ጎደሎ ነው ማለት ነው። ማህበራዊ ጉዳይ በ50% ብቻ የሚመራ ከሆነ ጎደሎ ነው ማለት ነው። ሀገሪቷ lose እያደረገች ነው። የእስላም እንደ ሙስሊም develop ያደረግናቸው እሴቶች አሉ አይደል? የተለዩ እነሱ የኢትዮጵያ ናቸው። ቅድም ወንድሜ ያነሳቸው ነገሮች አሉ ከኢድ ጋር ተያይዞ ቅርሶች አሉ እዚህ ሀገር ላይ እስላማዊ ቅርሶች ሺህ ዓመት በላይ ያስቆጠሩ ማለት ነው። ቤተ መንግስቶች አሉ፣ መካነ መቃብሮች አሉ። በርካታ የሆኑ ረዥም እድሜ ያስቆጠሩ ለሀገር ትልቅ ገቢ ሊያስገቡ የሚገባቸው ነጃሺ ወደ ሰሜን ብንሄድ፣ ወደ ሀረር ብንሄድ የሀረር ግንብ ጀጎል በጣም ታሪካዊ ነገር ነው። የዛሬ ዓመት አይደለም፣ ብዙ መቶ ዓመታትን አስቆጥሯል። ጅማ ብንሄድ፣ ባሌ ብንሄድ በርካታ ቦታዎች አሉ። እዚህ ወደ ሰሜን ሸዋ ደራ ብንሄድ ብዙ ነገሮች ናቸው ያሉት። አፋር ብንሄድ ብዙ ነገሮች ናቸው ያሉት። እነዚህ የኢትዮጵያ ቅርሶች በጋራ ሆነን የምንጠቀማቸው ነገሮች ናቸው ማለት ነውና ይሄ እኔ አሁን ፓርላማ መግባቴ ባልገባ ኖሮ በጣም ይቆጨኝ ነበር። ብዙ ነገር ነው እያየሁ ያለሁት። ምንድን ነው እዛ የሚወራው? ህግ እንዴት ነው የሚወጣው? ለሙስሊም የማይሆን ነገር በሚመጣበት ሰዓት ላይ እንዴት ነው መቋም resist ማድረግ የሚቻለው? ለሀገር የሚበጅ ነገርስ እንዴት ነው ህግ ሆኖ ደንብ ሆኖ እዛ እንዲወጣ propose ማድረግ የሚቻለው? ሀገር እንዴት ነው እንደ አጠቃላይ የምትመራ የሚለውን ነገር ለማየት ብዙ exposure እንዲኖረኝ አድርጎታል። እና የሆነ ከጊዜ በኋላ የመጣ ነገር ሳይሆን በአስተዳደግም በ challenge ውስጥም የመጣሁበት ነገር ነው ለማለት ያክል።
በተለያዩ ሃይማኖቶች እድሜ ገፋ ሲል ነው እንግዲህ ሃይማኖት መሪ የሚኮነው። እርስዎ ደግሞ በወጣትነቶ ኢማም ሆኗል። ከዚህ ጋርም ተያይዞ ብዙ ሰዎች ወደ እርስዎ መጥተው እንደሰማነው ከሆነ ስለ ትዳር ማማከር አይነት ነገር ጠይቀውት ያውቃሉ ወይ? ምን አይነት አጋጣሚስ አለ ከዚህ ጋር ተያይዞ?
Actually በእስልምና ሃይማኖት ኢማምነት ወይም ኢማም ሆኖ ሰላት ማሰገድ መለኪያው እድሜ አይደለም፣ እውቀት ነው። በዘመነ ሰሃባም ስንመለከት ያው ኢማም የሚሆነው ማንኛውም ሰው ረሱል ሰላም ሰሂህ ቡኻሪ ሙስሊም በተዘገበው ሐዲስ ላይ فليؤم القوم أقرأهم لكتاب الله ነው። የበለጠ ቁርአን የቀራ ሰው ኢማም ይሁን የሚል ድንጋጌ አለ ማለት ነውና እንደውም የሆነ ጊዜ የሆኑ ጎሳዎች መጡና እስልምናን ተቀብሎ እዛው ድንኳናቸው ተደኩኖላቸው በተወሰነ እዛ ሲማማሩ ቆዩ። ከዛ ከነሱ መካከል ህፃን ልጅ ነበር እና ህፃን ልጁ የሚያስተምሯቸውን ትምህርቶች ቁርአኑን ቶሎ grasp የማድረግ የመያዝ አቅም ነበረውና በቃ እሱ ኢማም ሁሉንም ሲያዩ ከሱ የበለጠ ቁርአን የቀራ የተሻለ የቀራ ሰው አልነበረምና እሱ ኢማም ይሆንላቸው ተባለ። እና እኔ actually ኢማምነት 13 14 ዓመት ነው ኢማም የሆንኩትና እኔ ቅድም እንዳልከው 6 ዓመት ላይ ቁርአን በአይኔ ያከተምኩኝ፣ በ13 ምናምን ዓመቴ በሂፍዝ 8 ወይ ምናምን ጨረስኩኝ። ከዛ በኋላ ያው በቁርአን ውድድር በኢትዮጵያም በዓለም አቀፉ ተወዳድሬ ያለው ቁርአን በሂፍዝ በመሸምደድ በይሄ በ memorization ማለት ነው። ከዛ በኋላ መርከዝ ላይ ከነበርን 19 ልጆች አንደኛና ሁለተኛ የወጣን ልጆች ልክ ዩኒቨርሲቲ ያው ሰዎች ሰቅሎ እንደሚቀሩ ሰቅለን መስጂድ ቀርተን እዛ አየር ጤና መስጂድ ነው ኢማም የሆንኩት ማለት ነው። እና በነበረኝ አንደኛ የዕልምን በተወሰነ ደረጃ ገጠር ከዛ እድሜ በፊት ወደ 4 ዓመት አካባቢ የሚሆን ከ9 ዓመት ጀምሮ ሀረር ላይ ሃይማኖታዊ ትምህርቶች ነበር ስከታተል ነበረው። ከዛ በኋላ ነው ወደ academic ትምህርት የመጣሁትና ያ background ም ስላለ ቁርአኑንም በቃሌ ስላፈዝኩኝ በወቅቱ ከነበሩት የተሻለ ድምፅም የተሻለ performance ነበረኝ ስለሆነ ከዛ ጀምሬ ነው የጀመርኩት። እስካሁንም ኢማም ነኝ። ያው እንደናንተ አይነት እዚህ ሰውን ከኢማምነት እያስተጓጎሉ በፕሮግራም ሲያመጡ እንጂ አሁንም መስጂድ ኢማም ነኝ። እና ኢማምነት actually ትልቅ ኃላፊነት ነው። ዝም አሁን እንዲህ ሲባል ደግሞ ህጻናት እንደፈለጉ ወስዶ እንትን እንዲሉ አይነት ነው የሚባሉበት ነገር የለም። ምክንያቱም ሺህ ሰዎች ናቸው ከኋላ የሚቆሙት፣ ታላላቅ ዓሊሞች ከኋላ ይቆማሉ። መለኪያው ቁርአን ስለሆነ ነው። ይሄኛው እዚህ ጋር አንዳንድ ጊዜ ዓሊም ሆኖ የእውቀት አባቶች ሆኖ ቁርአንን memorize ባለማድረጋቸው ይሄኛውን ቦታ ሊሸፍኑ አይችሉም ማለት ነው። ለዛ ነው ኢማምነት በዚህ አይነት መልኩ የሚመጣው። ከዛ ጋር ተያይዞ ቅድም ያነሳሽው ከኢማምነቱ ጋር ተያይዞ ደግሞ በርካታ ነገሮች ይመጣሉ። ገና ጩጬ ሆነን ለትዳር የመጠየቅ ጊዜ ነበር። አግባኝ የሚልም ጥያቄ በጣም በብዛት የሚቀርብበት የነበረ ነበር። እኔ actually ቶሎ ብዬ ይሄ ነገር በጣም ሲበዛ ትምህርት ጀምሬ ወደ 11ኛ ክፍል እያለሁ ነው እኔ ትዳር የመሰረትኩት። ከዛ እንደውም እኔ ዩኒቨርሲቲ graduate ዩኒቨርሲቲ ገብቼ first half ላይ ያለው ኡሜማ ተወልዳለች የመጀመሪያ ልጄ። አሁን እሷ እንኳን የመጀመሪያ ዓመት ዩኒቨርሲቲ medicine ተማሪ ነች። ዘመኑ ሄዷል። እድሜን በዛው calculate ማድረግ ትችላለች ከፈለጋችሁ። ምንድነው እሱ ከዛ በኋላ አሁን በነበረኝ እንትን እንዳላችሁት ያው ብዙ ሰው ወጣቱም እኛ ጋር አለ፣ ሴቶችም አሉ። እኔ ገና በወጣትነት እድሜ እንኳን ብዙ ሰዎች እንዲጋቡ በማድረግ ላይ፣ ሽምግልና ውስጥ ገብቼ የሚጠገኑ ትዳሮችን ለመጠገን በሚደረጉ ጥረት ላይ በመጠገን፣ የማይጠገኑ ደግሞ አንዳንድ ትዳሮች አሉ። በቃ መለያየት መፍትሄ በሚሆንባቸው ቦታዎች ላይ ደግሞ የማለያየት ይህን ሁሉ ነገር እሰራለሁኝ። ማህበራዊ ህይወት ውስጥ በጣም ያለ እድሜ ብዙ ነገሮች ላይ አሁን እነዚህ ከምላቸው ነገሮች በላይ በትዳር ኖሮ እኔ ገና ስራ ቤት እያለው ምናልባት 30 20 ዓመት የኖሩ ሰዎች መካከል ሽምግልና የገባሁባቸው አጋጣሚዎች አሉ። ማማከሩ ላይም በተለይ በኋላ ግን ከእስር ቤት ከወጣሁ በኋላ ይሄ ማስታረቁ በዚህ ጉዳይ ላይ ማሸማገሉ በጣም በጣም ስራ የሚያስፈታ ሆኖ ስላየሁኝ እስከ መማ ደረጃ ነው የደረስኩኝ። እና አሁን ላይ በጣም serious ሆኖ ሰዎች ተጭኖኝ ካልሆነኝ በስተቀር እንዲህ አይነት ነገር ውስጥ አልገባም። እና ይሄ ከኢማምነት ጋር አብሮ ብዙ ማህበራዊ ኃላፊነቶች፣ የዛ አካባቢ ሰዎችን ጉዳይ በትልቁም በትንሹም ጣልቃ መግባት፣ በንግድ ስጣሉ፣ ልጅ ከአባት ስጣላ፣ በድንበር ስጣሉ፣ በተለያዩ ነገሮች ስጣሉ የመግባት ጉዳይ common ነው።
ካለን ሰዓት አንጻር እንግዲህ ፕሮግራማችንን ለመዝጋት የተዘጋጀን ስለሆነ የእንኳን አደረሳችሁ መልእክት ማስተላለፍ ለምትፈልጉ እድል ስጣችሁ።
የዓለም ሙስሊሞች ዒድ እንደመሆኑ መጠን ብዙ ሰዎች ደግሞ ይህን ዒድ በተለያየ አይነት ሁኔታ ውስጥ ሆኖ ነው የሚያሳልፉት። ግማሹ አልጋ ላይ ሆኖ፣ ግማሹ እስር ቤት ውስጥ ሆኖ፣ ሌላው ጦርነት ውስጥ ሆኖ በብዙ አይነት ሁኔታ ነው ሰው የሚያሳልፈውና ሁላችሁም ባላችሁበት ሆናችሁ ዒዳችሁ የበረካ የኸይር የድል ዒድ ይሆንላችሁ እላለሁኝ። በተለይ ኢትዮጵያውያን ሙስሊሞች የዘንድሮ ዒዳችን የአንድነት፣ የእርስ በርሳችን ተፋቅረን ተዋደን ለስኬት የምንበቃበት ዒድ አላህ እንዲያደርግልን፣ ወላጆቻችን ባሉበት አላህ ስብሓነሁ ወተዓላ እንኳን ለዚህ ለተከበረው ወርሃ ረመዳን ዒድ አልፍጥር እንኳን አደረሳችሁ ለማለት እወዳለሁኝ። ዝርዝር ውስጥ አልገባም። ሁሉም ጓደኞቼ፣ ወንድሞቼ፣ ወዳጆቼ በአጠቃላይ ዒድ ሙባረክ፣ ተቀበለ አላሁ ሚና ወሚንኩም ሳሊህ አልዓመል።
አጠቃላይ ዓለም ላይ ላላችሁ ወንድሞቻችን ሁሉ አላህ ረመዳናችን መቅቡል አድርጎልን በሰላም ኢዱን አክብሮ አመት ከአመት ደግሞ በእንደዚህ አይነት የአንድነት ኢዶች እንዲያገናኝ እየተመኘው ለመላው ቤተሰቦቻችን እንዲሁም ዓለም ላይ ላሉት ወንድሞቻችን በተለያየ አህዋል ላይ ላሉት ሁሉ እንኳን ለ1443ኛው የኢደል ፊጥር በዓል አላህ እንኳን በሰላም አደረሳችሁ እላለሁ።
እኔም በአጠቃላይ በውጭና ሀገር ውስጥ የምትኖሩ ሙስሊሞች እንኳን ለ1443ኛው የኢድ አልፊጥር በዓል በሰላም አደረሰን። በዓሉ የፍቅር፣ የሰላም፣ የአንድነት እንዲሆን እመኛለሁ።
ለመላው የእስልምና እምነት ተከታይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ ለቤተሰቦቼ፣ ለእናት አባቴ፣ ለዘመድ አዝማድ፣ ለጓደኞቼ፣ ለሁሉም እንኳን አደረሳችሁ ማለት እፈልጋለሁ።
ለመላ ቤተሰቦቼና ለጓደኞቼ በሙሉ እንኳን አደረሳችሁ እላለሁ።
ተመልካቾቻችን ስትከታተሉ የነበረው ልዩ የኢድ አልፈጥር የበዓል ፕሮግራማችን ነው።
ፕሮግራሙን በመምራት እኔ ስዕዲ አብዱልቃድር እንዲሁም ተሾመ ኃይሉ በጋራ በመሆን ነበር። በዓሉ እንግዲህ የሰላም፣ የፍቅር፣ የመተሳሰብ እንዲሆን እየተመኘው ኢድ ሙባረክ እላለሁ።
ዝግጅታችንን በዚሁ እንቋጫለን። የተዘጋጀውን ማዕድ እየተቋደስን በዓላችንን እናከብራለን። መልካም በዓል።